السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ስለምን ላወራችሁ ነው? አንድ ቪዲዮ አይቼ ስለ ኩራዝ አባት ማለት ነው። ማሻአላህ አላህ እድሜያቸውን ያስረዝምላት አባቷን፣ ለቁም ነገር ያበቋትን አባቷን። የኔ አሁን እማሳያችሁ ማለት ነው። ይሄ መናፈሻ ነው። አስፋልቱ ይሄ ነው። የኔ ቤት እች ናት። ከተቀማሁ በኋላ የሰራሁት ቤት ነው ማለት ነው። ይሄን የገዛልኝ አንድ ጥሩ አጎት ነበረኝ። እሱ አሁን ግቢውን አሳያችኋለሁ እና አውት በሬ እንኳ ወላሂ ነው የምላችሁ። ወላሂ ወላሂ ላሻሂደኒ ይኸው የምታዩት ይሄ ነው። አልተቀየረም። ለምን እንግዳ 12,000 ሪያል 12,000 ብር ይከራያል በወር ማለት ነው። ባለፈው እናንተ እንግዲህ ይሄ ሶስተኛ ቤት ላይ ነው የኔ ቤት። እናንተ ማለት ነው በቀደም መከራ አታውሪ፣ መከራ ሳይሆን ለልጆቻችሁ ጥሩ ነገር ይዛችሁ አውርሷቸው ነው። መከራ ሳይሆን እናትና ቤተሰቦቻችን ለእኛ ምንድነው ጥሩ ነገር ያወረሱን ነው። እሳት፣ መከራ፣ ለቅሶ ያ ስለሆነ እናንተ ደግሞ ጥሩ ነገርን እንድታውሷቸው ጥሩ ነገርን ሰርታችሁ ውለዱ ከሚቸገሩ እኛ ያየነው እንዳያዩ ለማለት ነው። እና የኩራዝ አባት በጣም ነው ያስደሰቱኝ። በ9 አመት ቁም ነገር ሰርቶልን ተመላልሶ። እኔ ግን ወላሂ ነው የምላችሁ ታምኑም አታምኑም ይሄ ቤት 12,000 ብር ይከራያል። ማቀውም ከተከራዮቹ ነው ያወቅኩትም። የአንድ ወር ተቀብያለሁ። አሁን 50,000 ብር ተሰጥቻለሁኝ። 4 ወር በአምስተኛ አመቴ ማለት ነው። አምስተኛ አመቴ ገብቷል። እሱም አተው አይደለም፣ እኔ ቤተሰቦቼ አተው አይደለም። ያ የመጀመሪያው ቤቴ እነሱ ናቸው የሚያከራዩት፣ እነሱ ናቸው የሚኖሩት። ስሙም የነሱ ነው። ብዙ ነገር አልፏል ማለት ነው። ይህን ላወራው አልነበረም፣ ግን ለአንዳንድ ትምህርት ይሆናል፣ ለአንዳንድ ደግሞ ለምን እንድትያለሽ ልትሉ ትችላላችሁ። ግን ትምህርት ይሆናችሁ ነው እና ይሄ የምታዩት ወደ አራት ተከራይ ስምንት ክፍል ነው። ይሄ በቡልኬት ነው የተሰራው። የዛሬ ስንት ዓመት ልበላችሁ? አስራ ምናምን ዓመት ሆኖታል። ግን እኔ አልተጠቀምኩበትም። ከአንዱ እጅ አንዱ እጅ ይገባል። ምንም አልተጠቀምኩበትም። ቤቱ አለ አልሐምዱሊላህ። እንደምታዩት አጥር እንኳ የለውም ማለት ነው። አጥር ያልታጠረው ምን ገንዘብ ጠፍቶ ሳይሆን ሰው ጠፍቶ በይ እንጂ እንደ የቲም ገንዘብ ሆኗል። ይኸው ወላሂ ይኸው እና ይሄ ነው። ይሄ እንግዲህ እስከዛ ድረስ ነው። እስከዚህ ይሄ አሁን ሽንት ቤቱ ነው። በዚህ የምታዩት ይሄ የምታዩት እንግዲህ አጥር የለውም። ይሄ ነው። ይህ እስከዛ ድረስ ይሄዳል። ይሄው አያችሁት ጽዳቱን። ለምን የቲም ገንዘብ ሆኗል። የሚቀበለው አባቴ ነበረ። ይሄ የማር ቤቱ ነው። ይሄ እንደምታዩት አያችሁት። ይህንን አውጥቼ መናገር ማውራትም አልፈለኩም ነበረ። ከአሁን በፊትም ቪዲዮ ሰርቻለሁ ታስታውሱ ከሆነ ያለቀስኩበት ምክንያት ብር አስቀምጬ እኔ ለእኔ ሳይሆን አንዳንድ ጊዜ ለእኛ ሳይሆን ለልጆቻችን ምን እናስተምራቸው አንደኛ ድህንንም ብናስተምራቸው ግን ደግሞ የምናወርሳቸው ነገር መኖር አለበት። አታውርሱ አላለንም አላህ። ጥሩ ነገር አተውላችሁ አላለም። አስቸግሯቸው አምጥታችሁ አልተባለም። ጥሩ ነገር አስተምሯቸው ነው። ይሄም ወላሂ ወላሂ አላህ ሻሂደ ነው የምላችሁ። 50,000 ብር አግኝቻለሁ። የአራት ወር የቤት ኪራይ ብቻ ለሆድ አይደለም የጠፋው ለጫት ለምን ለምን እንደጠፋ አላውቅም። ብቻ ማውቀው ታሪክ የለኝም።
እንግዲህ እሱ ነው የሚያውቀው። እና ይህን አያችሁት እንግዲህ ይሄ መናፈሻ ሶስተኛ ከአስፋልቱ ሶስተኛ ቦታ ላይ ነው። ይህንን የሰራልኝ ታምኑም አታምኑም፣ ወላሂ ወላሂ አላህ ሻሂዴ ነው የምላችሁ። እንደውም አንድ አጎት ሙቶብኛል። እሱ ነበረ ጥሩ ነገር የሚሰራልኝ፣ የሚያዝንልኝ፣ የሚያግዘኝ አልኳችሁ እሱ ነው ያሰራው። ይሄን ቦታውም የተገዛው በዛኛው በተቀማሁት ቤት ስበሳጭ እሱ 56,000 ብር ጨምሮ እየተሰራ እያለ አቋረጠ ብሩ፣ እሱ ጨምሮልኝ ማለት ነው። ይሄ እስከ የጨረስኩት አግብቼ ነው፣ 13 ዓመት ከትዳር ከያዝኩ ማለት ነው። እና ያው ባልተቤቴም ጋር እየተጣላሁ፣ ለምን አዲስ ነኝ ብር ስትሉ ታውቃላችሁ እንዴ ዘርፋ ልትወጣ ነው ወይ የሚልም ነገር ሊያድርባቸው ይችላል ወንዶች። ተጀምሮ ነበር፣ በዛ ምክንያት አለቀ። አጎቴም 56 ሺህ ብር አበድሮ የነበረ ይሄ ለእጁ እንኳ በዛን ሰዓት ፎቅ የሚሰራ አናጺ ነበረ የሰራው፣ ዳውዶ ማደያን የሰራው ማለት ነው። ሸሎን የእሱ አናጺ ነበር ይሄን የሰራው። 45 ሺህ ነው ለእጁ እንኳ። በዛን ሰዓት 600 ሺህ ጨርሷል ይሄ ቤት ማለት ነው። ብሎኬት ነው። እና እኔ ይህን ማሳየት ማውራትም አልፈለኩም፣ ግን ዛሬ የኩራዝን አባት አየሁና በጣም ተደሰትኩኝ፣ አለቀስኩ። ወላሂ እኔ አባት በጣም አልቅሻለሁ። ለምን እኔ ከመጣሁ ጀምሮ አንድ ቀን ቤት እያላቅ ቤት እየፈለኩ ማለት ነው። ለእኔ አይደለም ለልጆቼ፣ እኔ ያየሁትን እንዳያዩ፣ ከአባቴ ጥሩ ነገር ስላልተማርኩኝ ጥሩ ነገር ላስተምራቸው፣ ጥሩ ነገር ላውሳቸው ብዬ ነው። ለልጆቼ ለልጆቻቸው ጥሩ እንደሆኑ ብዬ ነው። እና የኩራዝን አባት የምላቸው አላህ እድሜያቸውን ረጅም ያድርግላቸው፣ ጤና ይስጣቸው፣ ያፋቅራቸው። ጎበዝ አባት ናቸው። በ9 ዓመት ብዙ ነገር ቁም ነገር ሰርተውላታል። እኔ ግን ቁም ነገር አልተሰራልኝም ከቤት። ይሄም የተሰራው አልኳቸው ባጎቴ ኃይል ነው ይሄ የተሰራው። የተገዛውን ቦታው የምታዩት እውት የተጣጠፈውን ቆርቆሮ ወላሂ ላዚም ይሄ 12,000 ብር የሁለት ወሩን ደመወዝ እዚህ ላይ ለጫካ ከሚሆን እዚች ላይ ቢሆን ያምራል። እየተጠቀመበት ነው፣ እየተደሰተበት ነው፣ ሰው ጋር እየተዋዋለበት ነው። እንግዳ የመጀመሪያ የሰራሁት ቤት አስፋልት ዳር ነው። አሁን በሚቀጥለው ቪዲዮ ላይ ይሰራላችኋል። እሱ አለ ለቀለባቸው ለራሳቸው ሳይ እሱን ተከድቻለሁኝ። በእርግጥ በስሜ አይደለም በስማቸው ነው። ቤተሰብ ናቸው ይኖሩበት። አዱንያም ላይ ካገኘሁት አገኘሁ፣ ከባላገኘሁም አኼራ ላይ ያው መቼም ሀቃችን የትም አይሄድም እና ይሄንን በ2 ወር እንኳ የቤት ኪራይ ቢሰራልኝ ቢታጠርልኝ ምን ችግር ነበረበት? እና ለልጆቻችሁ ጥሩ ሁኑ። አላህ እንዳለልን አላህ እንዳለልን ነው። አላህ ደግሞ ስሩ፣ ጎበዝ ሁኑ፣ ሰነፍ አትሆኑ ተብለናል እኮ። ስንፍና ጥሩ አይደለም። ለልጆቻችን ጥሩ ነገር ብናውሳ ለእኛ ሆድ እኮ አይደለም፣ ራስን ወዳድነት አይደለም። አንዳንድ ቤተሰብ አንዳንድ አባት ራሱን ይወዳል። አናኒ አናኒ የሚሆን እናትና አባት ስላሉ ያንን አይደለም። እኛ ደግሞ ጥሩ ነገር ብናውሳቸው። እዚህ ነው አያችሁት፣ እዚህ ላይ ነው ጥሩ ነገር እናውሳቸው ነው። ከዚህ ከአስፋልት እዛ ሰውየው ያለበት እዛች ጋና ቤቷ የኔ ቤት ሰፈራችን ይሄ ነው። አያችሁት፣ ወጣ እንዳላችሁ ያኛው ቤት ደግሞ ቆይ ከዚህ ቪዲዮ ቀጥሎ ላሳያችሁ።